السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሶፊ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ውድ የሀገሬ ልጆች ስለምታበረታቱ በጣም ነው የማመሰግነው። جزاكم الله خير። እንዲሁም ለቤት አዲስ የሆናችሁ እንኳን በሰላም ወደ ሶፊ ቻናል መጣችሁ። Like፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ፣ ወይም ደግሞ ቤተሰብ ሁኑ ማለት ነው። ነባሮችም ደግሞ ያው አይከፈልበትም፣ like አድርጉ፣ ያው አበረታቱ ማለት ነው ውዶችን። እና ዛሬ በመቀጠል እየላችሁ የቀረብኩት ምንድን ነው ስለ እህታችን የተንቢ ነው ማለት ነው። የተንቢን እንግዲህ የማያውቃት ሰው የለም፣ ሁላችንም እናውቃታለን ማለት ነው። እዚህም እንዳለ በስድብ ሴቶቹን ማለት ነው ጥርግ ታደርጋችሁ ነበረ። አብሶ ጃሳ እንደዚህ የምትወጡ ልጆች ማለት ነው። ምክንያቱም ለወንድ ታቀበላችሁ በኋላ ያኔ ዞር ትሉና ዞር ትሉና ብሬን በላኝ፣ ብሬን እንደዛ አለኝ ምናምን ትሉ ነበር ማለት ነው። በዛን የተነሳ ጥርግ ታደርጋችሁ ነበረ። ሀገርም ደግሞ ተገባች በኋላ ያው በጥሩ ስራዋ እናውቃታለን ማለት ነው። ማሻአላ አሊሃ እንግዲህ ያው እንደተናገራቸው በቻናሏ ልታገባ ነው ማለት ነው። እንደምታገባና ቀለበት እንዳሰራች ተናግራለች ማለት ነው በቻናሏ። እንግዲህ የሰው ደስታ የሚያስደስታችሁ እየገባችሁ መብሩክ በሏት እህታችን፣ እንኳን ደስ ያለሽ፣ አሊፍ አሊፍ መብሩክ ብያለሁ በበኩሌ። ትዳርሽ ያማረ የሰመረ ትዳር አላህ አድርግልሽ፣ ጥሩ ልጆችንም አላህ ይስጥሽ ማለት ነው። እሷ እንግዲህ 12 ልጆችን ነው መውለድ የምፈልገው ብላለች። እንግዲህ ሰጪው አንድ አላህ ነው። አላህ ያሳካልሽ፣ አላህ ይስጥሽ ማለት ነው። እንግዲህ በዚህ በኑሮ ውድነት ያው ትንሽ ይከብዳል። እንግዲህ እወጣዋለሁ ብላለች። እንግዲህ አላህ ያው ይስጣት ነው። እንግዲህ ዱቃ ነው፣ ዱቃ አድርጊ ኢንሻአላህ አላህ እንዲያሳካልሽ ማለት ነው ምኞትሽን ደግሞም ይሳካል ኢንሻአላህ። የሰው ልጅ ዱቃ ታደረገ በአላህ ተተመካ ያው ይሳካል፣ የማይሳካ ነገር የለም ማለት ነው። ሁለተኛ ደግሞ ያው የመዳም ቅመሞች በስደት ያላችሁ እናንተም ደግሞ ተሰደት ስትመለሱ አላህ ሱብሃነሁ ወተዓላ አሳክቶላችሁ ጥሩን ትዳር አላህ ይወፍቃችሁ ማለት ነው። ወንዶችም ጥሩ ሴት አላህ ያጋጥማችሁ፣ ሴቶችም ደግሞ ጥሩ ባል አላህ ይስጣችሁ ማለት ነው። ያው በነገራችን ላይ ዝጋ ስለ ቴምቢ ማለት ነው ብዙዎቻችሁ ልክ እናንተ እንደምታረጉት በእጃችሁ ማለት ነው። ሁለተኛ ደግሞ ልክ እሷ በራሷ የምታስተካክለው ነገር ያለ ይመስል በፊት ለምን አታገቢም፣ እድሜሽ ሄደ፣ ቁመሽ ቀረሽ ምናምን ስትሏት ነበር ማለት ነው። እዚህ ጋ እሷ ባለችው ወይም ደግሞ እናንተ ባላችሁት የሚሆን ነገር የለም። አላህ ሱብሃነሁ ወተዓላ ሁሉን ነገር ሲል ነው የሚሆነው ማለት ነው። እኛ ባልነው ነገር ምንም ነገር ሊሆንም ሊሳካም አይችልም እና አላህ ሱብሃነሁ ወተዓላ በጣፈላት ቀን በጣፈላት ሰዓትና ደቂቃ ነው ሁሉም ነገር ሊሆን የሚችለው ማለት ነው። የሰው ልጅ እሱ ስላለ አይሞትም። የሰው ልጅ እኮ የሚሞተው አላህ ሱብሃነሁ ወተዓላ ያኔ ምንድነው ርዝቁ ተዚች ምድር ላይ ሲያልቅ፣ ሁለተኛ ደግሞ ቀኑ ሲደርስ ነው የሚሞተው አይደል እንዴ? ቀኑ ሲደርስ ቀኑ ተደረሰ ያ ሰው ተዛይ ተደቂቃ ራሱ አንድ ሴኮንድ ራሱ ማለፍ አይችልም። ምክንያቱም ሀላስ already አልቋል ማለት ነው። ተዚች ዱንያ ላይ የመሰናበቻው ቀን በዛች በሰዓቱ በተጣፈችለት ቀን እሱ ሳይወለድ በፊት ተጥፋለች። ያችን ደግሞ የአንድ ደቂቃ ወይም አንድ ሴኮንድ ማለፍ አይችልም ማለት ነው። ስለዚህ ያችን ሰዓቱን ጠብቆ ጊዜውን ጨርሶ ተዚች ተምድር ላይ ይሰናበታል ወይም እንሰናበታለን ማለት ነው። ስለዚህ ለምለምንም እንደዚሁ ለምን አታገቢም፣ ለምን እንደዚህ ነው ምናምን ስትሉ የነበራችሁ እሷ በእጇ የምታደርገው ነገር የለም። አላህ ብሎላት ፈጣሪ ብሎላት ያው አላህ ባለላትና ሰዓትና ደቂቃ ሴኮንድ ያው ልታገባ ወይም ደግሞ ቀለበት ልታስር ትችላለች ማለት ነው። እና በጣም ደስ ይላል። እና ሁላችሁም ለምሳሌ ግማሾቻችሁ ወይም አላሁ አለም እንግዲህ ሁላችሁንም ማለት አይቻልም። ለዛ ነው አላሁ አለም ያልኩት። ምክንያቱም ሰው ታልወለደ ለምን አትወልጂም ወይም ደግሞ ለወንዱ ለምን ታደርግልሃለች ምናምን ይቺ ታልወለደች ገለመሌ ምናምን የምትሉ ልጆች አላችሁ፣ ሴት ራሱ ሆናችሁ ማለት ነው። እዚህ ጋ ሁላችንም በእጃችን ወይም ደግሞ በራሳችን የምናደርገው ነገር የለም።
ፈጣሪ ብቻ ሲሰጥና ሲሰጥ ብቻ ነው ሊሆንም ሊሳካም የሚችለው ማለት ነው። ልጅም የሚሰጠው ማን ነው? አንድ አላህ ነው። ትዳርም የሚሰጠው አንድ አላህ ነው። ስለዚህ ያንን ማገናዘብ አለብን ማለት ነው ሁላችንም። ምክንያቱም በእኛ እጅ የሚሆንና የሚሳካ ነገር ስለሌለ አላህ አልሰጣቸውም ብለን ለምን አናስብም? ወይም ደግሞ ለዛ ለሰው አላህ ይስጠው ብለን ዱዓ ማድረግ ሲገባን አንቺ እንደዚህ ነሽ ወይም አንቺ አትወልጂም ወይም አንቺ ለምን አታገቢም ቁመሽ ቀረሽ ገለመሌ ምናምን ማለት አያስፈልግም። ለምን በሷ ወይም ደግሞ በሱም ሆነ የሚሳካ ነገር ስለሌለ ማለት ነው። ሁሉም ነገር ከማን ነው? ከአላህና ከአላህ ብቻና ብቻ ስለሆነ ማለት ነው። እና ሁላችንም ከመናገራችን በፊት በመጀመሪያ ቆም ብለን ልናስብ ይገባል ማለት ነው ሀቂቃ። ምክንያቱም እያንዳንዱ ሰው ለራሱ ማድረግ ተቻለ፣ ለምን እኛ እዛ ሀገር መተን ተሰደድን? እዛው ሀገራችን ላይ እኮ ብር ማግኘት እንችላለን ማለት ነው በዚህ የተነሳ። ስለዚህ ያንን ቆም ብለን ማሰብ አለብን። ሰዎችንም ተማስቀየም ሰዎችንም ተመናገር በፊት ያ ሰው በራሱ የሚያሳካው ነገር ምንም ነገር ስለሌለ ቆም ብለን ማሰብ አለብን ማለት ነው። አላህ አልሰጠውም ወይም አላህ አልሰጣትም ብለን ማሰብ ነው። ትዳርም ሆነ ልጅም ሆነ ያን ሰው መች ምሳሌ ሀይር ነገር okay፣ መጥፎ ነገር ደግሞ ከሆነ ያ ሰው ለምን ሞተ ብለን እንኳን አንልም። በእርግጥ የምንል ሰዎችም አለን። ያ ሰው የሞተው ደግሞ አጀሉ ደርሶ እንጂ ወይም ይሄ ስበብ ሆኖበት ይሄን ባያረግ ያ ባያረግ እንላለን። ያ ነገር ሳይሆን አላህ ሱብሓነሁ ወተዓላ ያኔ የጣፈለት ቀን ስላለቀ ነው ከዚች ምድር ላይ የሚሰናበተው። ምንም ሆነ በመኪና አደጋም ሆነ ራሱ በመርፌም ሆነ በሚስማርም ሆነ የሚሞተው ያ ሰው ቀኑ ብቻ ስላለቀና እርዝቁ ከዚች ምድር ላይ ስላለቀች ብቻ ነው። እና እንደዛ ብለን እንሰብ፣ እንደዛ ብለን እናስብ ማለት ነው ከመናገራችን በፊት። ሁለተኛ ደግሞ ማለት ነው ባለፈው ኤምባሲ ሄጄ ነበር እና ስለ ኤምባሲ ያላችሁ ግን ለብቻ መስራት ነበረብኝ። ያው ኤምባሲ ሄጄ ነበር እና የሄድኩት የት ነው ብላችሁኛ ብዙ ልጆች፣ እኔ የሄድኩት ጅዳ ኤምባሲ ነው ማለት ነው። ጅዳ ነው የሄድኩት። ያው ያለውን ነገር ነግሬያችኋለሁ። መካ ነው ወይ ጅዳ ነው ወይ ምናምን ያላችሁኝ ያላችሁ፣ ጅዳ ነው እኔ የሄድኩት። መካም አይደለም፣ ሪያድም አይደለም፣ ዱባይም አይደለም ማለት ነው። መካም ያላችሁ የመካ ተከፍቷል፣ ሪያድም ያላችሁ ሪያድ ተከፍቷል ማለት ነው። ያው እዚሁ ሳውዲ አረቢያ ውስጥ ነው ማለት ነው። የዱባይን ያው አላቅም ማለት ነው ውዶች፣ እንግዲህ ይቅርታ እና ደግሞ ያው ይህን ይመስላል። በያላችሁበት አላህ ይጠብቃችሁ የመዳም ቅመሞች ማለት ነው። እናንተም እንደዚሁ ተስደት ስትመለሱ አላህ ሱብሃነሁ ወተዓላ ጥሩን ትዳር አላህ ይስጣችሁ እላለሁኝ። ያው የተንቢም ደግሞ እንግዲህ አላህ ያሳምርላት ማለት ነው። እንግዲህ ያው ይሄን ይመስላል ዛሬ ይዤላችሁ የቀረብኩት። ስለተከታተላችሁኝ አመሰግናለሁኝ። ያው ሀሳባችሁን በ comment አስቀምጡልኝ። Like፣ subscribe ማድረጋችሁንም አትርሱ ማለት ነው። ውድ ሀገሬ ልጆች like subscribe ማድረጋችሁን አትርሱ። ስለምታበረታቱኝም በድጋሚ አመሰግናለሁኝ። ያው ዝም ብለን ተመናገርም ደግሞ እንቆጠብ ማለት ነው። ምክንያቱም ያ ሰው ያኔ ሀቂቃ ሊቀየም ይችላል፣ ወይም ደግሞ ልቡ ሊሰበር ይችላል። ያንን ነው ማሰብ ያለብን። ለዛ ለሰው ለምን ሀቂቃ ማለት ነው ብቻ ብዙ ነገሮች አሉት እና ለዛ ለሰው ጥሩ ነገር ለዛ ለሰው ጥሩ ነገር ተናግረን እኛ ብናስደስተው እንጂ ልቡን ሰብረን ያን ሰው በቃ ተስፋ እንዲሟጠጥ ወይም ደግሞ በቃ የተለያዩ ነገሮች ስለ ልቦና ነገሮች ራሱ ይደርስበታል በዛ በሰው ማለት ነው። እና ያንን ነገር ከማድረጋችን ያን ሰው ከማስቀየማችን በፊት ቆም ብለን እንሰብ ማለት ነው። ሁሉም ነገር የሚሆነው አላህ ሱብሃነሁ ወተዓላ ያለበት ቀንና ቀንና ብቻ ነው ሊሞትም ሊያገባም የሚችለው ማለት ነው። ያው የሰው ልጅ በዚች ምድር ላይ ማለት ይወለዳል፣ ያገባል፣ ይሞታል ማለት ነው። እዚች ምድር ላይ ደግሞ ስንመጣ ያኔ ተኢባዳ በኋላ ያው በዚች ምድር ላይ ስንኖር ዘራችንን መተካት ነው ማለት ነው። ያ ነገር ደግሞ የሚሆነው ፈጣሪ ሲለውና ሲለው ብቻና ብቻ ነው። እኛ ባልነው ነገር የሚሳካም ነገር የሚሆንም ነገር የለም ማለት ነው። እና ሁላችንም ከመናገራችን በፊት ሰዎችን ከማስቀየማችን በፊት ቆም ብለን ልናስብና ቆም ብለን ምን አልነው ወይም ደግሞ ለምንድን ነው የምለው ብለን ማሰብ አለብን። ይህን ብለው ይሄ ነገር እኮ ይመጣል የሚለውን ቆም ብለን እናስብ ሀቂቃ ማለት ነው።
ምክንያቱም የዛን የሰውን ልብ ለምን እንሰብራለን? በእኛ ሰበብ ያ ሰው ለምን ብቻ ብዙ ብዙ ነገሮች እንዲደርስበት ይችላል። ህይወቱም ሊያጣ ይችላል፣ ሀቂቃ ማለት ነው። ሊያጠፋ ይችላል ማለት ነው። እና ስለዚህ ቆም ብለን ተመናገራችን በፊት ማሰብ አለብን ማለት ነው። ሁሉም ነገር ፈጣሪ ብቻና አላህ ሲለው ነው የሚሆነው ማለት ነው። ሀይርም ሆነ መጥፎ ማለት ነው። እና ያው ይሄን ይመስላል ማለት ነው ለዛሬ ያቀረብኩላችሁ። ስለተከታተለችም በድጋሚ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።